በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም 2008 ዓ.ም ጎንደር ላይ የተሰማ የፍትህ ድምፅ ነበር።
በጎንደር እጅግ አሳዛኝ ነገር ተፈጽሟል።
አሰበ አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስን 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 ላከልኝ ዘምሩ።
በስማቸው እጅግ ብዙ ነፍሳት በደም ታጥበው ጎርፍ እስኪመስል ድረስ የተሰየፉባት ሀገር ሻሸመኔ ተረስታ ዛሬ በዚህ ልክ እንደ ቅዱሳን እንደ እግዚአብሔር ሊዘመርላቸው አይገባም።
በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘጋል።
እቺ ከኋላዬ የምትመለከቷት እምቦቀቅላ ህፃን ልጅም በአጋጆች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ህፃን ልጅም ብሩን ተቀብለው ገለው አጥር ስር
እናት ዓለም ጎንደር በዛሬይቱ ዕለት እጅግ በጣም እየተጣራች ነው። የብዙዎቻችንን ትኩረት የምትስብበት ዕለት ነውና ሁላችንም ፊታችንን ወደዛ ልናዞር ይገባል። መርጦ አልቃሽ ባንሆን መልካም ነው።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል።
ሰላም፣ ጤና፣ ፍቅርና በረከት አንድ ላይ አድርጎ ይስጥልን። የተወደዳችሁና የተከበራችሁ የግዕዝ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁልኝ? እግዚአብሔር የተመሰገነ ይሁን። እኛ እጅግ በጣም ደህና ነን። እንግዲህ ይሄ ቪዲዮ ወደ እናንተ ለመጀመሪያ ጊዜ ዛሬ ከሆነ የደረሰ ያለው subscribe አላደረጋችሁም ማለት ነው። ስለዚህ subscribe የምትለዋን button እየነካችሁ የደውል ምልክቱንም እያደረጋችሁ አዳዲስ የሆኑ መረጃዎችን እንዲሁም ደግሞ አስተማሪ፣ መካሪ፣ ገሳጭ የሆኑ ቪዲዮዎች ወደ እናንተ የሚደርሱበት ቻናላችን ነው። እኔ ዲያቆን አቤሜሌክ ነኝ። ስለዚህ አብረን እንድንቆይ ሁላችሁም like የምትለዋን button እየነካችሁ like አድርጋችሁ ለብዙ ሰዎች እንዲዳረስ እንድታደርጉልኝ በአክብሮት ጋብዛችኋለሁኝ። እንግዲህ አሁን የፊት ለፊታችን ጳጉሜ ወር እየገባች ነው። እቺ ጳጉሜ በብዙ ምስጢራት የምትገለጽ ብዙ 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 ነገሮች የሚነገሩባት የዓለም ፍጻሜ የሆነ ምሳሌ ያለባት ዕለት ናት። በተለይ ደግሞ በጳጉሜ 3 ቀን ቅዱስ ዳሽ የሚከበርበት ዕለት ነው። የዚህን መልአክ ስሙን እስከነ ትርጓሜው የነገራችሁኝ ሰዎች በ comment ላይ የክርስትና ስማችሁን ትነግሩንና በዚህ ዕለት ጧፍ፣ ዕጣን፣ ዘቢብ በመግዛት በቅዳሴው ላይ ስማችሁ አስቡን ያሉትን ተብሎ እንደሚጠራ ሁሉ አስቡን ያሉትን በሚለው ላይ ስማችሁን አስጠራለሁኝ። ስለዚህ የዚህን ሊቀ መልአክ ስሙንና የስሙን ትርጓሜ በ comment ላይ ታስቀምጣላችሁ ማለት ነው። ስለዚህ ይሄ ለእናንተ እንደ ቤት ስራ ነው ማለት ነው። አሁኑኑ comment ላይ ማስቀመጥ ትችላላችሁ። ወደ ቪዲዮአችን እንሂድ። አይጥ ለሞቷ የድመት አፍንጫ ታሸታለች ብለው ያሉት አበው ያለ ምክንያት አይደለም። ምን ፈልገው ምን አስበው እንደሆነ በማይገባኝ ልክ ቤተክርስቲያንን ሁልጊዜ ለመንካት የሚጥሩ ሰዎች አሉና የምሬን ነው ምላችሁ፣ ምን እንደሆነ ሐሳቡ ራሱ አይገባኝም። ማለት ምክንያታቸው ምን እንደሆነ መገዳደር ፈልገን ይሆን ወይስ የሆነ እንዴት ነው ዝምታውን ማየት ወይ እልህ እግዚአብሔርን እልሁን ለማስጨረስ በሚመስል መልኩ አሁን ምን እስኪ ነጭ ጥላ ብትይዙ ምን አለበት? ማለት ምን ችግር አለው? መቼም ከዚህ ውስጥ ከታደሙ ሰዎች ውስጥ ይሄን ቪዲዮ አንዳችሁ እንኳን ሳታዩት ትቀራላችሁ ብዬ አላስብም። እና ታቦት ናቸው ለማለት ነው ሰዎቹን እንግዲህ ሙሽሮቹን ምናምን የምሬ ነው። እግዚአብሔር መሐሪና ይቅር ባይ ስለሆነ ነው እንጂ በዚህ ዕለት መብረቅ ታስወርዱና ታስመቱ ነበር። በዚህ ልክ ባትዳፈሩ መልካም። እንደዚህ እየተዳፈርን ነው ብዙ መከራዎች የሚደርሱብን። እስኪ በጎንደር አንድ የሆነ ነገር ተፈጥሯልና እሱን ቪዲዮ ነው።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራስ ፈልገው እንፈልጋት ሲሉ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500 ሺህ ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟት። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትላንትናው ዕለት ሰልፍ ወጥቶ ነበር። እናም በትላንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ ነው። መሀል አስፋልት ላይ ስላችሁ መሀል አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎች ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች ናቸው። የተላኩልኝ ፎቶዎቹ ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል። ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነቴ እንዳታወጣው እባክህ የሚል። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።
በጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም በአጋቾች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ሕፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ሕዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ሕዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ሕፃን ልጅ ገለዋታል። ገንዘቡን ተቀብለዋል፣ ነፍሷንም አጥፍቷል። ይህ እጅግ አሳዛኝ ነው። የጎንደር ሕዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል። ተጨማሪ መረጃ በዚህ ጉዳይ ላይ ተከታትዬ ወደ እናንተ አደርሳለሁ።
በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም 2008 ዓ.ም ጎንደር ላይ የተሰማ የፍትህ ድምፅ ነበር። ዛሬ ጎንደር አይደለም ለወለደችው ሩቅ ላለው ያን ያህል ካነባች የ3 ዓመት ጨቅላ ሕፃን ኖላዊትን ነፍስ ለቀጠፉ አጋችና ታጋች ምን ያህል አንብታ ይሆን? ጎንደር በዚህ መልኩ ነው ያደረችው። ከሰሞኑ እጅግ አጋችና ታጋች ድራማ የበረታባት ጎንደር ወላጆቿን ደሞቿን እያጣች ትገኛለች። ምክንያቱም በአጋችና ታጋች ድራማ ሁሉም እየተገደሉ ስለሆነ፣ እባካችሁ ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች። እባካችሁ አሁንም ቢሆን ይህ ድምፅ ይሰማላቸው። አሁንም ቢሆን የህዝብ መሞት ይቁም ነው። ሰላም ስጡን የሁሉም ድምፅ ነው። ይህ ነገር እጅግ በጣም የተፋፋመ ዕለት ዋጋ ያስከፍላል። አሁን ላይ የተፈጠረውና ያጋጠመን ነገር በእንጭጩ ካልገታ ነው ነገ ትልቅ አደጋ ይዞ ይመጣል። ለምንስ ሰው በቤቱ መኖር አይችልም? ለምንስ ሰው በቀዬው መከበር አይችልም? ለምንስ ሰው በሀገሩ በሰላም ወጥቶ መግባትን ተሳነው? ይህ ሁሉ ከምን የመጣብን ነው? ማንስ ቢረግመን ይህን ያህል ደረስን? ጎንደር ብቻ አይደለም፣ በአንዳንድ ኦሮሚያ ክልል ላይም ይሄ ነገር እጅግ በጣም እየተንሰራፋ ይገኛል። ተቀዳሚ የዜጎች ፍላጎት ሰላም ወጥቶ መግባት ነው። ያቃተን ደግሞ ይህ ነው። ለማን አቤት እንደሚባል በእርግጥ አላቅም። ምንም ብንል፣ ምንም ብንጮህ፣ ሰላም ብንዘምር ሌላ አጀንዳ ይዞ እንዳይመጣ ፍራቻ ላይ ያለ ነው። እባካችሁ ሰላም ስጡን። ሁላችሁም ለኢትዮጵያ የምናገለግለው የምትሉ ሁሉ አትግደሉን ጥያቄያችን ነው። የጎበዝ አለቃ በሷል ምንም አታመጡም ከሆነ ይህ ጥሪ ለመንግስት አካላት ነው። እባካችሁ ሰላም አስፍኑልን፣ ሰላም አስከብሩልን፣ ወጥተን እንግባበት። ልጆቻችን አሁንም ቢሆን ዜጎቻችን በሀገራቸው አይሙቱ። ከዛ ውጪ ወዴት እንሂድ? ይህ ጥሪ አሁንም እየተደረገ ነው። ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍትህ ሁሌም እንጮኻለን። ለሚሰማን አካል ሁሌም ድምጻችን እናሰማለን። ስልጡኑ የጎንደር ህዝብ ሆይ ዛሬም ሐዘናችሁ ሐዘኔ ነው። ሁሌም ከጎናችሁ አለሁ። ሰላሙን እስኪያመጣልን ድረስ ሁሌም በጸሎት ትጉ። ይህ የሚኖር ሕይወት ነው። ሰላም።
ከዚህ በላይ ማየት አያስፈልግም። ምንድነው እንግዲህ በእውነት ልል የምችለው በእኛ አቅም አሁን ባለን ልክ ልናደርግ የምንችለው ልጆቻችሁን በተቻላችሁ አቅም ጠብቁ። የትም ቦታ ይዛችኋቸው ባትሄዱ ባትንቀሳቀሱ ጥሩ ነው። ከዚህ በላይ ምንም ልል አልችልም። ምክንያቱም አይደለም በአንድ አካባቢ ላይ ይቅርና እንደዚህ አይነት ችግሮች በሀገር አቀፍ እንኳን ሆኗል። በቃ እኛ መንግስት የለንም፣ የሃይማኖት አባቶቻችንም የሉም። እንዳሳደገችን ቤተክርስቲያን የሚጮህልን የሚንከባከበን ሰው እንደሌለ በግልጽ የሚያሳይ ነው። በእውነት ቅዱስ ሉቃስ የተጸነሰው በቅዱስ ዮሐንስ ይፈታል ይሉ ነበር አበውና እግዚአብሔር በእውነት ምን ያህል ፊቱን እንዳዞረብን የሚያሳይ ነው ይሄ። እና በቅዱስ ዮሐንስ በጣም እንደተጠበቀ እርግጠኛ ነበርኩ። በብዙ አበው ይህ ዓመት ይበቃለታል የሚባል እንደነበር አስታውሳለሁኝና ዕለት ዕለት ነገሮች በዚህ ልክ እየተወደዱ እየጨመሩ ጥፋቶች በቤታችን በየራሳችን ቤት እየመጣ ነውና በቃችሁ ቢለን መልካም ነው እና ሁላችንም ብንመለስ መልካም ነው። እንግዲህ ልጆቻችሁን ጠብቁ ለማለት እወዳለሁ።
ጠይቃችሁ ደህና ዋላችሁ? ሰክራችኋል አልሰከራችሁም? በአንድ ወቅት በአንዲት ሀገር እንደዚህ ሆነ። መሽቶ ሲነጋ በሀገሪቱ ያለው ሕዝብ በሙሉ አብዶ አደረ። አበደ ሕዝቡ ሁሉ። ለወሬ ነገር ግን ማን ነው ሳያብድ የቀረ? ቤተ መንግስት ውስጥ ያለው ንጉሱ፣ የንጉሱ ፈላስፋ አማካሪ፣ ልጆቹና የተወሰኑ ጠባቂዎቹ ብቻ። ቤተ መንግስት ውጭ ያለው ምን እንደወረደበት አይታወቅም። አብዶ አደረ። ሁሉ ሰው ልብሱን አውልቋል። ሴት ነሽ ወንድ ነሽ አውልቋል። ራቁታቸው መለመላቸው ምንድነው እያደረጉ ያሉት? መዝፈን፣ መዝለል፣ መጮህ ነው። ሲዘሉ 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 ቆይተው ከመካከላቸው አንዱ ዞር ቢል ቤተ መንግስቱ ጸጥ ብሏል። ወገን አለ፣ ምንድን ነው? አሃ አታዩ ምንድን ነው እንዴ? ንጉሱ ከነ ቤተሰባቸው አብደዋል። ቢያዩ እውነትም ጸጥ ብሏል። እውነት ግን ነው አብደዋል ነው። እና ምን ይሻላል? ወይ እናድናቸው፣ የማይሻላቸው ከሆነ እንግደላቸውና ሌላ እንሾማለን። እሺ እሺ። እቺ ምክር ተያይዛ ተያይዛ ወደ ቤተ መንግስት ትመጣለች። ፈላስፋ አማካሪ ይጠራል። እንዲህ እየተባለ ምን እናድርግ ሲል ፈላስፋው ምን አለ? ንጉሱ አቤት ሺህ ዓመት ይንገሱ፣ ለተወሰነ ሰዓት አውልቀን እንውጣ። እንደ እኛ እኮ ጤነኞች ነን። አይ ለተወሰነ ሰዓት አውልቀን እንውጣ፣ አለያ መጥተው ይፈጁናል። ባለን ትንሽ ጦር እንዳንታገል አንችላቸውም፣ አንቋቋመውም። ንጉሱ ምን አሉ? አይ እኔ ስላውልቅ እሺ፣ ሚስቴ እንዴት አድርጌ አስወልቃታለሁ? ፀሐይ አይቷቸው የማያውቅ ልዑላት የሆኑ ልጆቼ፣ በተለይ ሴቶቹ ልዑላኑ ሴቶቹ እንዴት አድርጌ ገልጣቸዋለሁ ብሎ ሲሉ፣ አይ ንጉሥ ሆይ እኔ ተናግሬያለሁ፣ ነገ ሌላ መፍትሄ እስከምንፈልግ ድረስ ብናወልቅ ይሻላል። ንጉሱ እምቢ አለ። ከዛ መጥተው የሀገሪቱ ሰዎች ቤተ መንግስቱን ከበቡ። አጥሩን ሲታገሉ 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 ንጉሱ እምቢ አለ። በዚያች ደቂቃ ልክ የመጀመሪያው በር ሲገነጠል የቤተ መንግስቱ ግቢ ፈላስፋው ውልቅ ውልቅ አድርጎ ሄዶ ተቀላቀለ። ታላቅ ጭፈራ እልልታ ሆነ። ለምን? ፈላስፋው ዳነ ዳነ። ምን ታደርጊዋለሽ ይላል የሀገሬ ሰው። ዳነ። ይህን ሲያዩ የተወሰኑ ወታደሮች ኧረ ማን ይሞታል እያወለቁ ዳኑ እየተባለ ኋላ ንጉሱ ጨነቀው። አይ ከመሞት መሰንበት ይሻላል አለና አውልቆ ገባ። ሴቶቹ ልጆች ሁሉ አውልቆ ገባ። ሲጨፈር ተዋለ፣ ሲጨፈር ታደረ። በሚቀጥለው ቀን ያሳበዳቸው ነገር ለቋቸው ሄደ። ሁሉም ተነስተው ምን ነካን እያሉ ልብሳቸውን እየለበሱ ወደ የቤታቸው፣ ንጉሱ ወደ ቤቱ። ይህን ታሪክ የተረኩልኝ ጋሽ ግርማ ይባላሉ። ግርማ ጽዮን ይባላሉ። ነፍሳቸውን ይማር። በጣም ትልቅ ሰው ነበሩ። ኤርትራዊ ናቸው። 1996 98 ላይ ይቅርታ ያረፉት እና በጣም ብዙ ታሪክ እንደዚህ የሚያስተምሩ ይነግሩኝ ነበርና ይሄን የነገሩኝ ለምንድን ነው? ልጅ አሉኝ። አቤት። በእናንተ በቤተክርስቲያን ብዙኃን ይመውኡ ሲባል ሰምተሃል አሉኝ። አዎ አልኳቸው። ሀገሩ ሲያብድ አብረህ እበድ። ለምን ስላቸው ያጠፋል። ለምን ስላቸው መጨረሻ ላይ ያፈላስፋ እንዲህ አለ፣ በእብዶች ከተማ ጤነኛ ሆነህ አትገኝ፣ አንተ ነህ እብድ የምትባል። የእሳቸው ምክር ግን ጠቃሚ ነው አሁን ለዚህ ወቅት አይደለም።
ለግላዊ ኑሮ ምናልባት ለዓለማዊ ኑሮ ምናልባት ሊመስል ይችል እንደሆነ አላውቅም። እሳቸው ለጥቅም ነው የተረኩልኝ። እኔ ግን ተቀባይነት ያለው ምክር አይደለም። በእርግጥ ከሃይማኖት አንጻር ነው እንጂ በጊዜው ያም ባያደርግ ንጉሱ እንደሚገደል ይታወቃል። ለንጉሱ ጠቅሞታል፣ ለሆነ ጉዳይ ሊጠቅም ይችላል። በዚህ ወቅት ላይ ግን ሰዎች ስላበዱ ልናብድ አንችልምም አይገባንምም።
መምህር ዲያቆን ዮርዳኖስን እግዚአብሔር ቃለ ሕይወት ያሰማልን። የምር ጊዜያችንን አሁናዊውን የሚገልጽ የሆነ ነገር ነው አምጥቶ የነገረን እና እጅግ በጣም አድርገን እናመሰግናለን። ነገ ማለፉ በፍጹም አይቀርም። ዛሬም ቢሆን የመጣው ነገ ብለን ባስቀመጥነው ቀን ላይ የነበረ ዕለት ነው። ትላንትና ነገን ብለን ነበር ዛሬ። ይህም ቪዲዮ ስትሰሙም ዛሬ ነው አይደል? ትላንትና ግን ዛሬን ነገ ብለን አልፈን ነበር እና ካለብን ነገር እንድንወጣ ቢያንስ የምንመስለውን መስለን የማንመስለውን ግን በሰማዕትነት አልፈን ብንሄድ መልካም ነው እላለሁ። ስለዚህ የማር ቅዱስ ሚካኤልን መረጃ እንስማ እስኪ።
ይህ ቪዲዮ በጉልበታችሁ ሳይሆን በፈጣሪ ለታመናችሁ ሁሉ ይሁንልኝ። ቫክታንግ ይባላል። የ arm wrestling ተወዳዳሪ ነው። ሀገረ ጆርጂያ ዘሩ ሲመዘዝ ክርስትና እምነት ተከታይ ነው። ታዲያ በአንድ ውድድር ላይ አገሩን ወክሎ ይቀርባል። Arm wrestling ወይም እጅን ተያይዞ የመጣል ውድድር። ታዲያ ከውድድሩ ከመግባቱ በፊት ብዙዎቹ ሲያዩት መናገር አይችልም፣ እንዲሁም አካል ጉዳተኛ ስለሆነ እጅግ በጣም አረማመዱላ ትክክል ያልነበረና እንደ ትክክለኛ ሰው ያልነበረም ነበር። ታዲያ ተጋጣሚው ይህንን ያህል በፌዝም እየሳቀ ይመለከቷል። ቫክታንግ ግን ከመወዳደሩ በፊት በክርስትናው እምነት መልኩ አማትቦ ወደ መድረኩ ይቀርባል። ታዲያ የቫክታንግ ተወዳዳሪ ቫክታንግ እጁን ከያዘው ቅጽበት ጀምሮ ድንጋጤው ፊቱ ላይ ይነበብ ነበር። የቫክታንግ እጅ እንደሚታየው ሳይሆን በፈጣሪ እንደታመነው፣ እንደሚታየው አካል ጉዳተኛ ሳይሆን እሱ ፈጣሪ ጉልበቱ እንደሆነ አምኖ እንደያዘው ነበር። ዳዊት ጎልያድን እንደጣለው ሁሉ ቫክታንግ ትልቁን ተወዳዳሪ ደረቱና ልቡ እኩል በጥጋብ ያበጠውን ባንዴው መጣል ቻለ። አገሩ ጆርጂያንም በዛው ልክ አስጠራ። ሁሉም ጆርጂያዊ አደባባይ ወጥቶም እስኪቀበሉ ድረስ ፈጣሪያቸውንም በዛው ልክ እስኪያመሰግኑ ድረስ ደረሱ። እናም የሀገር ሰው ብዙ ጊዜ ጮኩላቸው በፈጣሪያቸው የታመኑ፣ ብዙ ጊዜም በልባቸው ፈጣሪያቸውን ያነገሱ፣ ጉልበታችን እሱ ነው ብለው እስካሁንም ሞትን እየተጋፈጡ ያሉ መነኮሳት አሉ። 90 የሚሆኑ ማዕከላዊ ጎንደር ምስራቅ በለሳ የሚገኙ በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ዛሬም ፈጣሪ ብርታት ሆኗቸው፣ ነገር ግን የእኛን እርዳታ የሚያስፈልጋቸው ምናልባትም አካባቢው ከዚህ በፊት እንደጠቀስኩላችሁ ሁሉ በጦርነት የታመሰ ነው። ዛሬም ችግር አለ። ምድሩ እንደምታውቁት ምድረ በዳ በመሆኑ ጎርፍም የሚያጠቃበት ቦታ ነው። ታዲያ እነዚህ ሰዎች ጽናታቸው እጅግ ይገርመኛል። ያላቸው ብርታት በፈጣሪያቸው እጅግም ያስደንቀኛል። እኔ በሰውኛ አይኔ እነዚህ ሰዎች መስከረምን አያዩም፣ እባካችሁ እንታደጋቸው ስንል ስጮህም ነበር። እነሱ ግን እስካሁንም ድረስ በፈጣሪያችን አለን፣ ግዴለም ልጃችን እያሉ ይገኛሉ። ብቻ እናንተ በርቱልን፣ በሕይወት ድረሱልን እንጂ ፈጣሪያችን ጉልበታችን ነው ሲሉም እየተደመጡ ይገኛሉ። እባካችሁ እኔም እንደ ልጅነቴ ሁሌም ለነሱ እንደምጮህ ይኸው አካውንታቸው ፈጣሪ ብርታት እንደሰጣቸው እኛ ደግሞ ለስጋቸው የተወሰነ ነገር እናደርግላቸው። ስልካቸውም ይኸው በስልክ አይዟችሁ እናት አባቶቻችን በርቱልን፣ በጸሎት ትጉልን እንበላቸው። ለማንኛውም በፈጣሪ ታምናችሁ በጉልበታችሁ በገንዘባችሁ አሊያም በስልጣናችሁ ያልተመካችሁ የፈጣሪ ልጆች ይሆናችሁ በእግዚአብሔር ስም የምትችሉትን ሁላ አድርጉላቸው።
ለወንድማችን እግዚአብሔር ቃለ ሕይወትን ያሰማልን አይደል? በእውነት በተሰጠው ጸጋ በቻለው አቅም በዚህ ልክ እየጮኸ ነው። እኔ ራሱ ይሄንን ቪዲዮ ስመለከት ሶስት አራተኛው ቪዲዮ አምስትም ሊሆን ይችላል ስለ ማር ቅዱስ ሚካኤል ቤተክርስቲያን በጣም ብዙ ሲጮህ ሰምቻለሁ። በእውነት ቤተክርስቲያን ውስጥ ያለን ሰዎች እንዲሁም ሊቃነ ጳጳሳት በሏቸው፣ ካህናት በሉ፣ ማንም ሰው በዚህ ልክ ሲጮህ እንኳን አይቼ አላውቅም፣ ሲጮህም አላየሁም። ቤተክርስቲያን በጣም ልትረዳቸው ይገባ ነበር። እንደ አንድ ቤተክርስቲያን፣ እንደ አንድ የእምነት ተቋም አጥቢያ ቤተክርስቲያን ይሄንን ነገር ሲኖዶስ በትክክል ተወያይቶበት ቦታው ላይ እርዳታ እገዛ ቢያደርግላቸው መልካም ነበረ። እንግዲህ ለምን ዝም እንደተባለ ለምን እንደዛ እንዳልተደረገ በጣም ነው የሚገርመኝና ግለሰቦች ወጥተው እንደዚህ እየተናገሩ ስለሆነ እግዚአብሔር ያክብርልን፣ እናመሰግናለን። ያው በተቀመጠላችሁ አካውንትና ስልክ ቁጥር እየደወላችሁ እንደው እንትን ባትችሉ እንኳን መርዳት ባትችሉ እንኳን 2 ብር 2 ብር ወይ 1 ብር ነው ሊሆን የሚችለው። ደውላችሁ አይዟችሁ በቃ እግዚአብሔር ከእናንተ ጋር ነው፣ አይዟችሁ በእናንተ ጸሎት ነው የምንኖረው እኛ እያልን ልናበረታታቸው እንዲገባ ስልክ ቁጥራቸውን አስቀምጠዋል። አካውንቱን ወደኋላ ቪዲዮን መለስ ብላችሁ እዩት ተቀምጧልና በዛ የምንችለውን ብናስገባላቸው መልካም ነው ላለሁኝ። እንቀጥል።
ቤተክርስቲያንን ትቶ ደግሞ walk ማድረግ በጣም ቀላል ይመስላችኋል? ጀለል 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 አስፋልት ማሞቅ ማለት ነው። የማይረቡ ነገሮችን እናንተ ሳቁ። እውነቴን ነው፣ ግን እውነት ነው የምነግራችሁ። ጀለል መጽሐፍ አንብቤ የለም ፌስቡክ ላይ አሁን ብዙ ቦታ አንድ ሁለት ሶስት ጉባኤ ላይ ተናግሬዋለሁ። አሁንም ደግመዋል። በ21ኛው ክፍለ ዘመን አንድ ተናጋሪ በጣም ትልቅ አባት የተናገሩ ነው። በጣም ደስ ያለኝ ስለሆነ የትም ደግመዋል። በ21ኛው ክፍለ ዘመን ሰይጣን ሰዎችን የሚያጠምድበት ዋና መንገዱ ከራሳቸው ጋር እንዳይሆኑ በማድረግ ነው ይላል። ከማን ጋር እንዳይሆኑ? ምን ይላሉ እሳቸው? የእሳቸው ንግግር ነው፣ ይቅርታ አድርጉልኝ። ይኸውማ በሞቴ ከፌስቡክ የተረፈውን ለዩቲዩብ፣ ከዩቲዩብ የተረፈውን ለጉግል፣ ከጉግል የተረፈውን ለቴሌግራም፣ ከቴሌግራም የተረፈውን ለዋትሳፕ፣ ከዋትሳፕ የተረፈውን ለኢንስታግራም፣ ከኢንስታግራም የተረፈውን ለ calling ለመደወል፣ ከመደወል የተረፈውን ለ text፣ ከ text የተረፈውን ለቴሌቪዥን እኩል ይሆናል ሰውየው ዕቃ ማለት ነው። ምን ይሆናል እንግዲህ ይሄ ሰው ይሄ ምንድን ነው የሚያስበው? እስቲ ይሄ ምንድን ነው የሚያስበው? እውነቴን ነው የምነግራችሁ ማለት ነው። ለማይረቡ ነገሮች ለምንድነው ጊዜ መስጠት? ለስድብ ለምን ጊዜ እንተ አንዱ ብድግ ያደርግና ርዕስ ይሰጥና በዩቲዩብ ወይም በፌስቡክ እንትና በጣም ጀግናው እንትናችን ጠቅላይ ሚኒስትሩን ልክ ልካቸውን ነገራቸው። እኛ ልክ ልክላቸውን ቢነግራቸው ባይነግራቸው ውሃ ይገባልን፣ መብራት አይመጣልን። ቁም ነገሩ እሳቸው ይስሩልን ነው እኛ የምንፈልገው ማለት ነው። ስድብ አዳምጠህ አትበላ አትጠጣ፣ ጊዜን መግደል ማለት time is እስኪ ንገሩኝ በእንግሊዘኛ። No, time is life ነው አይደለም? ጊዜ ወርቅ ነው ሳይሆን ጊዜ ህይወት ነው። እስኪ በሉ ጊዜ ህይወት ነው በሉ። ጊዜ ህይወት ነው። የማይረቡ ነገሮችን መውደድ፣ በማይረቡ ነገሮች ጊዜን ማባከን፣ በማይረቡ ነገሮች ጊዜን ማባከን፣ ቁጭ ብሎ በሐሜት፣ ቁጭ ብሎ በሐሜት እኔ እንደማስበው ይላል ሰው ሆቴል ላይ ቁጭ ነው አስፋልት ላይ ቁጭ ብሎ ሳያስበው እስከ ምሽቱ እኔ የማስበው አገሪቱ ለመውደቋ ዋናው ችግር ፓርላማው ይመስለኛል ይላል። ያኛው ደግሞ የለም የፌዴሬሽን ምክር ቤት ነው። የለም እኔ የሚመስለኝ ግን ከንቲባው ይመስለኛል። ምንም እኮ ጠብ የሚያደርግ ሰዎቹ አይሰሙትም፣ የልባቸውን እየሰሩ ነው ማለት ነው። በጣም የሚያሳዝን ነገር እኮ ነው። ዝም ብላችሁ ስሩ። ከሰማችሁ ደውሉላቸው፣ ለጠቅላይ ሚኒስትሩም ለሌላውም ማለት ነው። ካልሰማችሁ ግን ለምን ትጨቃጨቃላችሁ? ዝም ብላችሁ ስሩ። እስቲ በሙሉ ዝም ብለን እንስራ በሉ። ዝም ብላችሁ ንገሩኝ። ዝም ብለን እናርግ እንስራ። እግዚአብሔር ደግሞ ከተስተካከሉ ያስቀጥላቸዋል፣ ካልተስተካከሉም እንዲያ ይላቸዋል፣ እንዲያ ያደርጋቸዋል። እግዚአብሔር ምን ይሳል እና በማይረቡ ጭቅጭቆች ዘፈን መስፈን የማይረባ ነገር ነው። ድራማ መመልከት የማይረባ ነገር ነው። ፊልም መመልከት የማይረባ ነገር ነው። የማይረቡ ነገሮች ላይ ጊዜን መግደል። ተጋብተው የተፋቱ ሰዎች ነው የኢትዮጵያ ፊልም ይባላል። ተጋብተው የተፋቱ ሰዎች ሰውዬ ልጁ ገና ስለማግባት ግንዛቤ የለውም። ተጋብተው የተፋቱ ሰዎችን ፊልም ሸምድዶ ይናገራል። ዘፈን ዝም ብሎ ማዳመጥ፣ መቆዘም፣ ማዘን እንደ እኮ አይደረስ እኮ ነው በእውነቱ ማለት ነው። አንድ ዘመድ ሳይሞትበት ከዘመዶቹ ጋር ተቀምጦ የመለያየት ሙዚቃ እየዘፈነ ከባህር ዛፍ ስር ተጎልቶ ያለቅሳል። አንድ እናቱ አለች፣ አክስቱ አለች፣ አጎቱ አሉ፣ ወንድሞቹ አሉ። ይህ የማይረባ ነገር ነው። እስኪ የማይረባ ነገር በሉ። አቤት የማይረባ ነገር። ስለዚህ ከዚህ በኋላ ትዘፍናላችሁ? እሺ አንዘፍንም የምትሉ አውጡ። አንዘፍንም አውጡ። ከዛሬ ጀምሮ እውነቴን ነው። እግዚአብሔር ይስጥልኝ። ከዚህ በኋላ ሁሉን ነገር ለሚረባ ነገር ነው የምንጠቀምበት። እስቲ ለሚረባ ነገር በሉ። እግዚአብሔር ሕይወታችንን ሁሉ ለሚረባ ነገር እንድንጠቀምበት ይርዳል። ለማይረቡ ነገሮች ጊዜን ማቃጠል፣ በቃ ለማይረቡ ነገሮች አለመርባታቸው ደግሞ ሳያንስ መጉዳታቸው፣ ሕሊናችንን ማባከናቸው፣ ጉልበታችንን ማጥፋታቸው፣ ገንዘባችንን መንጠቃቸው፣ አይምሯችንን እንዳይረባና በጎ እንዳያስብ ማድረጋቸው። ከኃጢአት መውጣት የምትችሉትም እንደዚህ ነው። ጫት የሚቅም ሰው ካለ ከዚያ መውጣት የሚችለው ምንድን ነው? ከጫት ምን አተርፋለሁ ማሰብ ነው። አይምሮ ነው። ለሁሉም ነገር ማሰብ ነው።
ቃለ ሕይወትን ያሰማልን። ሁልጊዜ ወደ እናንተ አንዲት ጠብታ ቃላቸውን ሳናመጣ አንውልም አናድርም አይደል? በ21ኛው ክፍለ ዘመን እርሳቸው እንደጠቀሱት አይነት አባት እኛም እርስዎን ተሰጥቶናል ብለን የምንናገርበት ዕለት ላይ ነን በእውነት። ስለዚህ እጅግ በጣም አድርገን እናመሰግናለን አባታችን። በተለያዩ የሚዲያዎች እየመጡ እያስተማሩን ነው። እግዚአብሔር ይመስገን ብዙ ትምህርቶቻቸውን ወደ እናንተኛም እያደረስን ነው። እንዲሁ በጽናት በትጋት እግዚአብሔር ያቆይልን እንላለን። በዛው በመንበራቸው ላይ አንድ የተናገሯት ንግግር ነበረች ትዝ አለችኝ። በጭንቅ የጸለይነውን ጸሎት ተረጋግተን የምናየውን ከምናየው ኢንተርኔት ይበልጣል ያንሳል ነው እንደዚህ ብለው ተናግረው ነበር። ቆይ መልእክቷን አስቀምጥላችኋለሁኝ እና ይህ በጣም ለኛ አሁን ለዚህ ጊዜ በደንብ የሚነገረን እና መስማት ያለብን ያህል ነው። ለዛ ነውና እስኪ ወደሚቀጥለው እንሂድ።
አሰበ አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ ውስጥ በረታኝ ፍቅሬ ጌታዬ፣ ዘምሩ ውስጥ በረታኝ ፍቅሬ አምላኬ ስምድኛለው በጸጋ በማደራ። እስቲ በእጃችሁ የለም እስቲ አበረታኝ በረታኝ ፍቅሬ ዘምሩ ውስጥ አበረታኝ ክንድ አምላኬ ስምድኛለው በጸጋ ለለለለለለ ስጠ ነገ
ማየገቦ የሚባል የዝማሬ አይነት አለ በቤተ ክርስቲያን ውስጥ። ግን በአውደ ምሕረት ላይ ተቆሞ ታቦቱን ከኋላ አድርጎ የሰውየውን ስም እየተጠራ የሚዘከር የሚዘመር ያልሞተውን ሰው የሚታወስበት በፍጹም በፍጹም አይደለም። ይሄ ማየገቦ አንድ ሰው አንድ ተግባርን ፈጽሞ ከዛ ምስጋና በቤቱ ሲደረግለት ነው የሚደረገው እንጂ በፍጹም እንደዚህ በአውደ ምሕረት ወይም ደግሞ ለክርስቶስ አበረታኝ ፍቅር ጌታ ሆይ እንዴ ለክርስቶስ የተዘመረውን የእግዚአብሔርን ስም አውጥቶ የብፁዕ አቡነ ሳዊሮስን ስም አስገብቶ መዘመር ማለት ይሄ እኮ በእውነት ያስቀስፋል እኮ በእውነት እንደው እግዚአብሔር የምህረት አምላክ ሆኖ ነው የተወን እና በጣም ከባድ ነው። ስለዚህ በፍጹም እንደው ወንድሜም ይሄንን ቪዲዮ የምታየው ከሆነ በፍጹም የሰራኸው ስራ 100% ስህተት ነው፣ ትክክል አይደለም። በዚህ ልክ ለሰው ለቋሚ ሰው ማሽቃበጥ መጥፎ ነው። ይሄ ማሽቃበጥ ነው። በፍጹም በፍጹም ትክክል አይደለም። እንዲህ ልታደርግ በጭራሽ አይገባም። የምታገለግልበት ቤተክርስቲያንም ሊቀጡህ በእውነት ሊቀጡህ ይገባል። በእንዲህ አይነት መልኩ የሰው ልጅን በአውደ ምሕረት እየተመለከ ማለት ነው እንግዲህ አበረታኝ ፍቅር ጌታ ሆይ አበረታኝ ፍቅር አምላክ ሆይ የሚለውን ዝማሬ ቀይሮ መዘመር በዚህ ልክ ነው። ስለዚህ ሊሆን የማይገባ ነገር ነው ያደረግከውና በእውነት ከጥፋት ልትማር ይገባል። የተሰጠህን ጸጋ በአግባቡ እንድትወጣ ወይ ደግሞ በአግባቡ እንድትጠቀምበት ያደርግህ እላለሁኝ። እንቀጥል።
ከልዑል ዘንድ የምትቆሙ በምልጃቸው ስለኛ ስሙ። ጻድቃንሰ ይሞቱ ሀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ሀበ እግዚኦሙ ነገዱ ነገዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁሙ ዘፈቀዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁሙ ዘፈቀዱ። ጻድቃንማ አልሞቱ ወደ ፈጣሪያቸው ተጓዙ ተጓዙ። ጻድቃንማ ወደ ተጓዙ ተጓዙ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይኖራል በመንግሥተ
እሺ፣ ቀሲስ ግርማን እግዚአብሔር በአጸደ ገነት ያኖርልን። እንግዲህ ወደ ራሱ ነው የሰበሰባቸው። መልካም መልካም ሰዎችን እግዚአብሔርም ይፈልጋቸዋል፣ ሊያጣቸው አይፈልግም እና ወደ ራሱ ወደ ጉያው ይወስዳል። እንግዲህ ለባለቤቱ መጽናናትን እመኛለሁኝ። እግዚአብሔር አምላክ ባዘጋጀልን በዚች ምድር ላይ ኖረን ጊዜያችንን በአግባቡ ተጠቅመን ስናልፍ እጅግ በጣም መልካም ነው። በእውነት ለቋሚዎች ነው የሚያሳዝነው እንጂ ለሂያጅማ ዘላለማዊ የሆነውን ሕይወት ወዲያውኑ መቀዳጀት፣ መግባት፣ ወደዛ መኖር ነውና ይህን ያህልም ለእነሱ ክፉ ነገር አይደለም፣ በፍጹም ክፉ ነገር አይደለም። እኛ በምድር ላይ ላለነው ለቋሚዎች ነው የሚያንገበግበው፣ እየተለዩን ነውና መልካም ሰው መቼም ሲለየን አንወድም እና በዚህ ክፉ በሆነ ዘመን ውስጥ አንድ ሰው መልካም ማግኘት እንኳን እጅግ በጣም ከባድ ነው። እንግዲህ ለባለቤቱ፣ አካባቢው ላይ ላሉ ለወዳጅ ዘመዶቹ በጠቅላላ ለቤተ ክርስቲያንም ሐዘን ሆኖ አልፏል። እግዚአብሔር ነፍሱን በአጸደ ገነት ያኑርልን እላለሁኝ። በዚህ በመጨረሻይቷ ጠብታ በነሐሴ ወር መጨረሻ ላይ አዘገጃጅቼ ያቀረብኩላችሁ ቪዲዮዎች እነዚህን ይመስላሉ። ጳጉሜን እንግዲህ ሰማያት የሚከፈቱበት፣ የዓመቱ ምን ልበላችሁ የጸሎት ሪፖርቶች የሚደረጉበት እጅግ በጣም ረቂቅ ምስጢር ያለው ዕለት ነው እና ከዚህ ቀደም በሰራሁት ቪዲዮ ላይ እንዳወራኋችሁ በዚህ ጳጉሜ ጊዜያቶች ውስጥ ባላችሁ በአቅራቢያችሁ ባለው ቤተክርስቲያን በመሄድ በውሃ እየተነከራችሁ እንድትጠመቁ ስል በአጽንኦት ሰጥቼ ነግሬያችሁ ነበረ። ስለዚህ ያንን ልታደርጉ ይገባል። በጳጉሜ 3 ዕለትም የቅዱስ ሩፋኤልን የሰራውን ለምን ይከበራል፣ ምክንያቱ ምንድን ነው የሚለውን አያይዤ አንድ መርሃ ግብር አዘጋጅቼላችኋለሁኝ። እስከ መስከረም ድረስ እኔና እናንተ በመሀል የምንገናኘው በዚህ በጳጉሜ 3 ዕለት የቅዱስ ሩፋኤልን መርሃ ግብር ይዤላችሁ ነው የምመጣው ማለት ነው። ከዛ በኋላ እንኳን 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 ለ2017 ዓመተ ምህረት በሰላምና በጤና አደረሳችሁ አደረሰን እያልኩኝ በጳጉሜ ወር አንገናኝም ማለት ነው። እንግዲህ ወደ ጸበል ሁላችሁም መሄድ የምትችሉ ሰዎች፣ ጸበል መግባት የምትፈልጉ ሰዎች አብረን መሄድ እንችላለን። በዋሻ ማርያም እዛ ድረስ ሄደን መግባት እንችላለን። የምትፈልጉ ሰዎች በ comment ላይ አስቀምጡልኝ፣ ተደዋውለን እንሄዳለን ማለት ነው። እንኳን አደረሳችሁ ለማለት እወዳለሁኝ። እሺ፣ እንግዲህ በዛሬው ዕለት ተዘገጃጅተው የቀረቡላችሁ አስተማሪ፣ መካሪ፣ ገሳጭ የሆኑ ቪዲዮዎች እነዚህን ይመስሉ ነበረ። ስለዚህ በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን እንዲሁም ደግሞ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን እንላለን። ሰላም ቆዩኝ። መልካም አዲስ ዘመን ይሆንላችሁ።